السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናላችን ቤተሰቦች፣ እነሆ ዛሬም በአዳዲስ ቪዲዮ ተመልሰን መጥተናል። ዛሬ አስደሳች ዜና መጥተዋል። الله أكبر እያላችሁ እንግዲህ comment ላይ በጣም ደስ የሚል ዜና ከጋዛ ተሰምተዋል ይባላል። እንግዲህ الله أكبر እያላችሁ ማሻአላህ ማሻአላህ። እነሆ እንግዲህ በጋዛ ጦርነት እንደቆመም እንግዲህ መልእክቶች እየተላለፉ ነው። እስቲ ቪዲዮ አይተን እንመለሳለን። ቀጥታ ወደ ቪዲዮ።
አላሁ አክበር፣ አላሁ አክበር። ይህ በእርግጥም አስደሳች መረጃ ነው። ፍልስጤማውያን ዛሬ እየተደሰቱ ይገኛሉ። ለመደሰት በጣም ቅርብ ናቸው። እነዛ ጀግኖቹ ዛሬ የጦርነት ስምምነት ላይ ደርሰዋል። እስራኤል ሐማስን እስከ መጨረሻው አጠፋለሁ ብላ ነበር ይህን ጦርነት የጀመረችው። ነገር ግን ሐማስን ማጥፋት አልቻለችም። እናም ሳትወድ በግዷ የተኩስ ማቆም ስምምነት ላይ ደርሳለች። እያንዳንዱ ወደ ፍልስጤም የሚላከው ቦምብ የአሜሪካ እጅ አለበት። እስራኤል እንግዲህ ከአሜሪካ ጋር አብራ ባትሆን ኖሮ መቼም ቢሆን ይህን ጦርነት ተቋቁማ ማለፍ አትችልም ነበር። ሱብሃነላህ፣ የአላህ ስራ። እንግዲህ እንደምታውቁትኝ 46,000 የፍልስጤም ንጹሐን በዚህ ጦርነት ተገሏል። እንደዚሁም ብዙ ሺህ የእስራኤል ወታደሮች ተገለዋል። አልሐምዱሊላህ በመጨረሻ የተኩስ ማቆም ስምምነት ላይ ደርሷል። በዚህም ስምምነት ሐማስ 34 የእስራኤል ታጋቾችን ሲለቅ፣ በተቃራኒው ደግሞ እስራኤል 2000 የፍልስጤማውያን ታሳሪዎችንና የዕድሜ ልክ 250 ታሳሪዎችን ትለቃለች። አላሁ አክበር። ኢንሻአላህ ደስታቸውን ተመልከቱ። አላሁ አክበር። ብስራት እየተመለከትን እንገኛለን። ይቀጥላል። አላሁ አክበር በሉ ሁላችሁም። ይህም መረጃ ሁሉም ሰው ጋር አድርሱ። አሁንም ዱዓ አድርጉላቸው። ኢንሻአላህ ነስሩን በቅርቡ እንመለከታለን።
الله أكبر፣ الله أكبر፣ الله أكبر። ይሄ ነው እንግዲህ ወላሂ ገና ከዚህም በላይ እንግዲህ ከበፊቱ በላይ ደስተኛ የሚሆኑ አላህ ያድርጋቸው እያል በጣም ደስ ይላል። እንግዲህ ይሄ የመጀመሪያ ነው። ኢንሻአላህ ገና ደግሞ ከዚህም በላይ ተደስቶ እናያቸዋለን። ወላሂ በጣም ደስ ይላል። እንግዲህ ካቢብን የገጠመውን ነገር በቪዲዮ ላይ ተመልክተን እስቲ ሀሳብ አስተያየት እንሰጥበታለን። ቀጥታ ወደ ቪዲዮ።
ሰዎች ይህንን ቪዲዮ አይታችሁታል? እኔ በጣም ስላስገረመኝ ነው። ካቢብን ከ plane ላይ ያስወርዱታል ማለት ነው። እና የወረደበት ምክንያት ደግሞ plane ኑ ላይ ተሳፋሪ የሆኑ ሰዎች profile አድርገውት ነው። ማለት ያው እንግሊዘኛ ተናጋሪ ስላልሆነ exit row ላይ ነው፣ መውጫ በሩ ላይ ነው የተቀመጠው እና comfort አይሰማንም እሱ እዛ ቦታ ላይ መሆኑን አለና የገረመኝ የሆስተሳ ነው። መታ ምንም አማራጭ ራሱ አልሰጠችውም። ወይ ቦታ ትቀይራለህ ወይም ደግሞ በቀጣይ flight ላይ ትሄዳለህ ነው ያለችው። እና ለምን ሲላት ሌሎች ተሳፋሪዎች ምቾት እየተሰማቸው አይደለም፣ አይ fair አይደለም ምናምን ብሎ ሁላ ለማውራት ለማስረዳት ሲሞክር እንግሊዝኛ ማውራት እችላለሁ ይሄ fair አይደለም ምናምን ብሎ ሲያወራ it's fair ምናምን ነገር አለች። እና wow wow ማለት በቃ በማንነቱ ነው እዚህ ጋር ይሄ ሰውዬ የወረደው ማለት ነው። ይሄ ትክክል አይደለም። I think
በጣም የሚገርም ነው። በጣም በጣም ወላሂ ይህን የመሰለ ያኔ የሙስሊም boxing ተጫዋች ነው። ብቻ ይሄ የሙስሊም ጠልነት ነው እንጂ ይሄኔ ይሄ አሁን ምን አድርገው ነው? ምንም ስለተቀመጠ ዝም ብሎ ስለተቀመጠ ብቻ እንዴት አይመቸንም ምናምን ይላሉ። ያኔ እኮ አሁን አንድ ችግር ቢፈጠር እና ለምሳሌ ያው ከአላህ በታች እንግዲህ ሊያግዛቸው ሊረዳቸው የሚችለው እሱ ነው። ያኔ እዛ ጋ እሱ በላይ እንግዲህ እነሱ ራሱ የፈሩበት ምክንያት ምንድን ነው? ስለሚያውቁት ነው ማለት ነው። እሱን በደንብ ስለሚያውቁት ነው። ያኔ ይሄ ደግሞ እንደዚህ ያስደርጋል ብዬ አልገምትም እኔ በራሴ በኩል ማለት ነው። It's fair አለ እሱ ራሱ። እንዴት ነው ይሄ አይሆንም። ያኔ እሱን እንደዚህ ማድረግ አልነበረባቸውም። ያኔ የሙስሊም ጠልነት ብቻ ስላለባቸው ነው ላሉ በቃ እኔ ሌላ ነገር አይደለም። እናንተ ግን ብቻ እስቲ ሀሳብ አስተያየታችሁን comment ላይ ትሰጠበታላችሁ። ያው እስቲ እሱን የቀረውን ለእናንተ እተወዋለሁ። እስቲ አንድ የሚያስቅ ቪዲዮም አለን እንግዲህ በመሀል ፓስተሮች እንግዲህ እየተቻሉ አይደለም። እስቲ አንድ ፓስተር እንግዲህ ምን እንደሚል ሰምተን ደግሞ እንነሳ እስቲ።
እኔ by the way 16 ጊዜ ኢየሱስን በአካል አይቻለሁ። በምን በአካል አሁን አንተ እንደሚያየው face to face 16 ጊዜ አይቻለሁ። በህይወት እያለሁ ኢየሱስ ዳግም እስከሚመጣ 66 ጊዜ ኢየሱስን ራስን እገልጣለሁ ብሎ ነግሮኛል።
ወይኔ ወይኔ ወይኔ።
ስለዚህ አሁን 16 ነው የቀረው 50 ምናምኑ አለ።
በደንብ
ገባ። ስለዚህ ምንድነው ያ የተከሰተው? በጣም እየጸለይኩ ነበርና በድምፅ ተናገረ። ዛሬ ቤት እመጣለሁ ተዘጋጅ አለ እና እየጸለይኩ እሺ ብዬ እየተዘጋጀው እያለው የሚገርመው ነገር ጣራ ነበረች። እሱ ደግሞ ቪዲዮ አለ። የሚገርመው ነገር ጣራው እንደዚህ ቀደደና normal እያየ እየጸለይኩ እያለ መጣ።
ወይኔ በአላህ። ኧረ በጣም ነው የሚያስቀው።
የኛው የመላኩ ነው፣ የቪዲዮ ቀረጽ የመላኩ ነው። ያኛው ቀጥታ
እናየዋለን።
ቪዲዮም ተቀርጿል።
ጣራውን እንደዚህ ቀደደና መጣ።
እንግዲህ ያው ቪዲዮ ቪዲዮ ተቀርጿል።
Normal እንደዚህ መጣና ሳጥን ነበረች አጠገብ ላይ መጣና መጀመሪያ ቆሞ ነበረ።
የሰማችሁ ነው። ቪዲዮ አለ።
ከቆመ በኋላ ምን እየሰራ ነው አለ። እንደዚህ normal ነው። እንደዚህ እኮ ነው፣ በስጋ አይን ነው እንደዚህ። ምን እየሰራ ነው ሲል እየጸለይኩ ነው አልኩት።
ኢየሱስ መጥቶ ያኒ ዒሳ ማለት ነው።
ጸሎት እንደጨረስኩ እራት ለመብላት ነበር እና ብርን ስላልነበረ ዳቦ ነበረች ቤት ውስጥ። ስለዚህ ምንድነው እስኪ ከእራት ለእኔም ስጠኝ አለ እና የሚገርመው ነገር ዳቦ ነበረ። እኔ ባይዘው ያው መጽሐፍ ቅዱስና መጽሐፍ ቅዱስ ነው አብዛኛ ጊዜ ብዙ ጊዜ የሚበላው እና እየበላው የነበረች መጽሐፍ ቅዱስ አጠገብ ላይ ነበረች እና ከዛ በኋላ እኔ ዳቦውን ሰጠሁት እና ና ቁጭ በል አልኩት።
ሊበላ ነው እንግዲህ። እየሰማችሁት ነው።
እንደው ከዛ በኋላ እንደዚች ትንሽ ከፍታ ሳጥን አለች።
መጽሐፍ ቅዱስ ነው።
ሳጥኗ ላይ መጣና ቁጭ አለ እና ሰጠሁት።
ኧረ ተው ተው ተው፣ አታስቀን አንተ ፓስተር።
ደግሞ ለዛ መጽሐፍ ቅዱስ ላይ ዮሐንስ ራእይ ምዕራፍ 3 ላይ ገብተህ ማንበብ ትችላለህ። ይኸው ደጅ ቆሜ አንኳኳለሁ፣ ማንም ድምፅም ሰምቶ በርን ቢከፍት ወደ እሱ ይመጣለሁ፣ ከእሱ ጋር እራት ይበላለሁ ይላል። በኋላ ገብተህ ማየት ትችላለህ። እንዴት ይበላ እንዳትል ማለት ነው። ስለዚህ ከመረጃና ከማስረጃ ጋር ነው።
እንግዲህ የዛሬ ቪዲዮ ይሄን ይመስል። እስከ መጨረሻው ስለተከታተላችሁ እጅግ እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።